አለቀ፣ ደቀቀ፣ ተቆረጠ። ከዚህ በኋላ ሞተ። ከዚህ በኋላ የሚያስፈልገው የአስከሬን መከፈኛ ጨርቅ መግነዝ ነው የሚያስፈልገው ብለው ቤተሰቦቹ በዚህ ሁኔታ ላይ እያሉ
እዛው ሞትን እኮ ብትጠባበቂ አሪፍ ነበር። ይሄ እኮ ሞቷል፣ በቃ አሁን ሄደሽ አሁን እንደው ምን ቀብረሽ ልትመጪ ነው ምናምን ትላታለች። በቃ እንግዲህ ተሞተብሽ፣ ይኸው ነጠላውን በዚህ ገንዘሽ ቅበሪው፣ ጥጥም ይኸውልሽ ብላ ጥጡንም ነጠላውንም አድርጋ ትሸኝና ኪዳነ ምሕረት ዕለት ተዋወቀ። ከዛ በኋላ ተዋወቀን። እኔ ረጅም ጊዜ መቆየት አልፈልግም አለች። የገብርኤል ዕለት በሶስተኛ ቀን የገብርኤል ዕለት በ19 አንድ ላይ ሆን ማለት ነው።
እንዴት ተጋባችሁ?
አዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ተወዳጁ መርሃ ግብራችን በቋንቋዬነሽ ሚዲያ ከሚቀርቡ መርሃ ግብሮች አንዱ ሁላችንም የምንወደው የምንከታተለው ተናገሩ ድንቅ ስራውን መስክሩ ተአምሩን ለዓለም ንገሩ የሚል ይሆናል። ዛሬ እንግዳችን ከፊታችን ይገኛል። አለሙ ይባላል። እንዴት እዚህ ደረጃ ላይ እንዳሻገረው ሊነግረን፣ ሊያካፍለን፣ ሊመሰክርልን የእግዚአብሔርን ቸርነት፣ የእናቱን የቅድስት ድንግል ማርያም አማላጅነት፣ የቅዱሳኑ ተራዳይነትን በሕይወቱ የተደረገለትን ሊነግረን። አለቀ፣ ደቀቀ፣ ተቆረጠ። ከዚህ በኋላ ሞተ። ከዚህ በኋላ የሚያስፈልገው አስከሬን የአስከሬን መከፈኛ ጨርቅ መግነዝ ነው የሚያስፈልገው ብለው ቤተሰቦቹ በዚህ ሁኔታ ላይ እያሉ
ነሽ ድንግል መግባቢያዬ።
ቢናገሩ የማይጠገቡ ወንጌላዊ አባት፣ ወንጌልን ከግማሽ ምዕተ ዓመት ከ50 ዓመት በላይ ያገለገሉ፣ 80 ዓመት ሊሞላቸው 3 ዓመት የቀራቸው አረጋዊው አባት መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ እነሆ ለሁላችን አስፈላጊ የሆነችውን መጽሐፍ አዘጋጅተውልናል። አሁን በዚህ ዘመን መጽሐፍ ለማሳተም የህትመት ጉዳይ እጅግ እጅግ በጆሮ ለመስማት እንኳ በጣም የሚከብድበት ዘመን ስለሆነ ባለፈው በጠየቃችሁኝ መሰረት ቋንቋዬነሽ ሚዲያ ላይ interview ያደረግኳቸውን ህሙማን የሚፈወሱበት የጥምቀት ስርዓት፣ ያጠማመቅ፣ የማጥመቅ፣ እንዴት እንጠመቅ፣ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ በሁሉም ነገር ሰፋ አድርገው ያዘጋጇትን መጽሐፍ እንድናግዛቸው በእኔ በልጃቸው አሳሳቢነት ወደ እናንተ እችን መልእክት እደርሳለሁ። ሳልነግራቸው ነው፣ ምናልባት ቪዲዮውን ሲያዩት ነው የሚያውቁት እንጂ እኔ ስላየኋቸው እስካሁን እንኳ በእግራቸው ታክሲ እየያዙ ወንጌልን እያገለገሉ በዚህ ዕድሜያቸው ከታክሲ ጋር እየተጋፉ እያገለገሉ ያሉ አባት ናቸው። በመንፈሳዊ ሕይወታችን ብዙ ነገር ተጠቅመንባችኋል። ብዙም ደግሞ የተጠቀማችሁባቸው በተለይ በውጭው ዓለም ያላችሁ ቀሲስ መንግስቱ የእናቴ ልጅ በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በየካ ሚካኤል፣ በልደታ፣ በሌሎቹም አድባራት በክፍለ ሀገር የተጠቀምንባቸው አባት ዛሬ አረጋዊ ሆነው አሁንም በጥንካሬ ወንጌልን እያገለገሉ ነው። ይችን መጽሐፍ አዘጋጅተው የ2018 ስጦታ ሊያቀርቡልን ተዘጋጅተዋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክሙ ነው። ስለዚህ 50 እና ከዚያ በላይ ሆነን ይችን መጽሐፍ አሳትመው ለእኛ እንዲያቀርቡልን እናግዛቸው እላለሁኝ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አለሙ ድረስ ነው የማውቀውና ሙሉ ስምህንና
ገብረ መድህን ጌታነህ። የተወለድኩት ሰሜን ሸዋ ደብረ ብርሃን ነው። ኮኬለሽ ትንሽ የ2 ሰዓት መንገድ ርቀት ባለው እንትን ላይ ተወለድኩት በዚያ ነው።
አሁን የምትኖረው አዲስ አበባ ነው?
የምኖረው አሁን አዲስ አበባ ነው።
ምን ያህል ጊዜ መኖር ጀመርክ እዚህ?
እዚህ ከመጣሁ 2005 ጀምሮ እዚህ ነው ያለሁት።
5 15 12 ዓመት
12 ዓመት ነው። እዛ ገደማ ማለት ነው። እና ከመጀመሪያ እኔ አሁን ለራሴ ማንነቴ ሰውነቴ ይናገራል፣ ግን እኔ ያው ለማብራራት ነው ገለጻ ሰው ምን ሆኖ ነው የሚለውን ለማብራራት ነው እንጂ ያየን ሰው ሁለንተናው ይመሰክራል። አፌም ይመሰክራል፣ ጆሮዬ ይመሰክራል፣ እግሬም ይመሰክራል። ሁለንተናው መስካሪ ነው። እና ያው የእግዚአብሔር ቸርነት ራሱ የራሱ ምስክር አስቀምጧል።
የእግዚአብሔር ቸርነት።
እኔ ግን ባፌ በአንደበቴ ልናገር ብዬ ነው።
ከየትኛው የእድሜ ክልልህ ጀምሮ ነው?
ሲጀምረኝ የ6 ወር ሆኜ ነው የጀመረኝ።
በተወለድክ
በተወለድክ የ6 ወር ልጅ ነው።
በተወለድክ በ6 ወርህ ምንድን ነው የጀመረ?
በመጀመሪያ ያው ቤተሰቡ አራት ልጆች ነበርን በዛን ሰዓት የነበር ነው። ከአራቱ ልጆች ውስጥ ኩፍኝ ሁላችንም ተያዘን። ከአራቱ ልጆች ውስጥ በእኔ ላይ ጸና ማለት ነው። የኔ ሲጸና ወደ ያ ኩፍኝ ጥንቱ ወደ ነቀርሳ በሽታ ዞረ። ነቀርሳ በሽታ ሲዞር እናቴ በወቅቱ ያው እንግዲህ ጸበልም እንትን አለችም፣ ከሐኪም ቤት ወደ ሐኪም ቤት እየዞረች ስትንከራተት ነበረ እና ምንም ምላሽም አልሰጧትም። ዝም ብሎ ገንዘብ ይቀበላታል፣ የለም መፍትሄ የለም። እየባሰ መጣ በሽታው፣ ዶዬ እየባሰ መጣ። ከዛን ከ2 ዓመት በኋላ እንደገና የአበሻ መድኃኒት ተባለ። የአበሻ መድኃኒት ተባለና እዚህ ጋር ጆሮዬን አሰረልኝ። ታሰረ፣ ጭራሽ ባሰና ጆሮዬ እዚህ ጋር ደረሰ ማለት ነው። ተገንጥሎ ወርዶ እዚህ ጋር ተንጠለጠለ። እስካሁን ድረስ ለምስክርነት በዚህ ጋር እንደዚህ ቆሞ ይታያል። በዚህ ጋር
በ6 ወር
አይ ነው ከ2 ዓመት በኋላ። ከዛም በፊት ሐኪም ቤት ስትዞር ነበረ። ሐኪም ቤት ነበር ስትንከራተት የነበረ። ከዛን የሀበሻ መድኃኒት ተባለና በሀበሻ መድኃኒት ታሰረልኝ። ሲታሰርልኝ ጆሮዬ ጭራሽ ተገነጠለና ታች ወረደ። እዚህ ጋር ተንጠለጠለ ማለት ነው። ተንጠለጠለ፣ ምንም መፍትሄ መጠፋ። ከዛን እንደገና ደግሞ የደሴ መድኃኒት ምናምን የሚባል ጥቆማ ደረሳትና ደግሞ ወደዛ ሄደች።
የት?
የደሴ መድኃኒት እዛው ደብረ ብርሃን ነው። እዛ እሱ አሪፍ ነው ምናምን ተባለች እና እዛ ሄደች። እዛ ስትሄድ ሰውየው ሙስሊም ናቸው። እግዚአብሔር ሲያስመለክት አንቺ ልጅ እንደው ይሄንን ልጅሽን ገንዘብሽን ለሀበሻ መድኃኒት አጨርሽ፣ ይሄን የሚያድንልሽ ጸበል ነው እንጂ ሰው አያድንም። ስለዚህ ወደ ጸበል ብትሞክሪ ይሻልሻል አላት። አዎ ገንዘብሽን አጨርሽ አላት። ከዛም በኋላ ተመለሰችና ቤት ገባች። ወዴት ሄደች? ጫጃና ሚካኤል ሄደች። በእኛ ጋር በዛን ጊዜ ትራንስፖርት የለም፣ በእግር ነው። 6 ሰዓት ነው የሚያስኬደው። በእግር ዳገት አለው ምን አለው እያለከለከች እንደገና ደግሞ በአመት ከመንፈቄ ልጅ ተወልዳለች።
ከአንተ በታች
እና ያችን ታላቅ አዝላለች፣ ያችን አዝላለች። እናቴ ደግሞ እኔን አዝላለች። ያን ያጃና እንትን ለመድረስ ያው ዳገት ቁልቁለት በጣም ትልቅ ተራራ ነው። ያን እየወደች እዛ ታስጠምቀኛለች። እዛ ምንም መፍትሄም አልመጣም። ህመሙ እየባሰ በቃ ማለት እየደከምኩ ነው። ምንም ሬሳ እግሬ ይሄ እንደዚህ እንደዚህ በቃ አጽም ዙል ዙል እንደዚህ ነው የሚለው። ከዛም በኋላ እዛ እስቲ ደግሞ ወደ ሌላው ጋር ልሞክር አለች። ሚጣቃ አማኑኤል ሄደች። ሚጣቃ አማኑኤል ሄደች። እዛም ቅዝቃዜው ጭራሽ ባሰ። ስንቅም አለቀባት። ተመልሳ መጣች። ይሄ ወደ 3 ገደማ ላይ ማለት ነው። ከዛን ተመልሳ ወደ ቤቷ መጣች። ስንቅ አለቀ። ልጅቷን አዝላለች ያች ሲስተሬ ታናሽ እህቴ። ከዛን ተመልሳ መጣ። ስንቅ ሰንቀው በበቅሎ
አልዳንክም አንተ አልዳንክም። በቃ
አይ የኔ መፍትሄ የለውም።
ስንቅ አለቀና ተመለሳችሁ።
መፍትሄ የለውም። ከዛን ተመለሰች። ስንቅ ሰንቅና በበቅሎ ያው ፋዘሬም በበቅሎ ስንቁን ጭነው ሸኟትና እሱ ተመለሰ እና ደብረ ብርሃን ደርሰን ወደ ድቡት ነው የምንገነጠለው እና በአጋጣሚ በእግሯ ነው በዛን ጊዜ የምትሄደው እና አንድ የቤት መኪና ከአዲስ አበባ ወደዛ እየሄደ ነው ወደ ድቡት ማለት ነው። እዛን መንገድ ላይ አቆመቻት፣ አዝላ አስቆመች መኪናው ማለት ነው። እግዚአብሔር እኔ ማለት የእግዚአብሔር መልእክተኛ ነው ብዬ መልአክ ነው ብዬ ልክ በላይ ያሰብን መልአክ እንደገሰጸው ሁላ ይህንም ለእሷ መልእክት የተላከላት ነገር ነው የሚመስለው። ከዛን እዛ ሲያስቆማት ስታስቆማቸው ወዴት ነው የምትሄጂው አላት። ወደ ሚጣቃ አማኑኤል ነው የምሄደው አለች። መንቶች ልጆች አዝለሽ ነው ወልደሽ ነው? አይ ይህስ ታላቅ ነበረ ታሞብኝ ነው አለች። ከዛን አይ ይሄ አመጣጥሽ ሸንኮራ ዮሐንስ ቢሆን ኖሮ ወይ ይሞትልሻል ወይ ይድንልሻል አላት ማለት ነው።
የመኪናው
የህንፃ ውስጥ ያሉ ሰዎች ማለት ነው። ከዛን ይዘዋት ሄዱ። እዛ እንዲህ ወይ ይሄ ሸንኮራ ዮሐንስ የሚባለው ወዴት አካባቢ ነው ወዴት ነው አለቻቸው። ስትላቸው አድራሻችንን እንሰጥሻለን፣ ስልክ ቁጥር እንሰጥሻለን፣ ነይ አዲስ አበባና እኛ አሳፍረን እንሰድሻለን ምናምን አሏት።
እሷ ያው አልተመለሰችም። ሚጣቃ አማኑኤል ደረሰች፣ ተመለሰች፣ መጣችና ለግንቦት ስንቋን ሰነቀችና ወደ አዲስ አበባ መጣች። እና አዲስ አበባ ስትመጣ እዚህ 4 ኪሎ በአታ ማርያም አካባቢ አክስታለች። እሷ ጋር መጣችና እሷ ጋር ስትመጣ እንዲ ወዴት ነው የምትሄጂው አለቻት። ወደ እስቲ ሸንኮራ ዮሐንስ እዛ ወይ ይድንልሻል ወይ ይሞትልሻል ተብያለሁ፣ ወደዛ ልሄድ ነው። አይ አንቺ እዛው ሞቱን እኮ ብትጠባበቂ አሪፍ ነበር። ይሄ እኮ ሞቷል፣ በቃ አሁን ሄደሽ አሁን እንደው ምን ቀብረሽ ልትመጪ ነው ምናምን ትላታለች። በቃ እንግዲህ ወይ ቀብሬ እመጣለሁ ወይ በህይወት ይዤ እመጣለሁ፣ እስኪ ደግሞ እዛ ልሄድ ምናምን ትላታለች። ስንቅ ሰንቃ በይ እንግዲህ ጥጥ እንግዲህ ተሞተብሽ ይኸው ነጠላውን በዚህ ገንዘሽ ቅበሪው ጥጥም ይኸውልሽ ብላ ጥጡንም ነጠላውንም አድርጋ ትሸኝና ለገሃር ነበረ ትራንስፖርት የሚያዝበት እዚያ ታሳፍራታለች። እዚያ ታሳፍራትና መኪና ውስጥ በቃ ያለው እንትን የመሙሉ ሽታው በቃ ምንም እንትን ሊያስቀምጥ አልቻለም። ግማሹ ሀዘን ተሞልቶ ተዋት አታስጨንቋት ይላሉ። ግማሹ ደግሞ ኧረ ገማን መሄጃ አጣን ሸተተኝ ነው። እሷ በነጠላ ብትለው ሽታው ቤቱም ሊቆም አልቻለም። እና
ያንተ ቁስል ነው ቁስል ነው
ይሄ በቃ ደምና መግ ነው እንደሚነፈቅረው ይሄ በታች ነው ያለው በቃ። እና በዛን ሰዓት ነፍሴን የምታውቃት እንዴት ልብ ትርታ እንደዚህ እንደዚህ እንጂ በአይን በምን በምን አታስታውቅም። እና ይሄ እግሬ እንደዚህ እንደዚህ አዝላኝ እንደዚህ እንደሚለው በቃ ያለው አጽኝ ነው። ነፍሴ ብቻ አልወጣች። ያቺ ነፍስ እስከ አንዴ እስከምትለይ ድረስ ነው እንጂ የሚጠብቁት። ከዛ ለገሃድ መጣች። ከለገሃድ ትራንስፖርት አሲዛ ለሞጆ ላከቻት። ተሞጆ ሸንኮራ ባልጪ የሚባል እዛ አረፍን። ከባልጪ ያው እግዚአብሔር ይመስገን በዛን ሰዓት በጣም ህዝቡ ህዝብ ነው የሚፈሰው ወደዛ በጣም እንትን ነው። አሁንም ደጁ አንድ ቀን መሬት ተለይቶት አያውቅም። እግዚአብሔር የተመሰገነ ይሁን እና ስንቋን ምኗ ሁለንተናዋን ውሃው ሩቅ ነው የሚቀዳበት። ጀሪካዋን ውሃውን ይዘው አግዘዋት ዮሐንስ ደረስን። እዛ በደረስን እንግዲህ እስከዛን ሰዓት ድረስ ንግግር የለም፣ ማውራት የለም፣ መቆም የለም፣ እህልም አልበላም። የሚጠጣ ነገር ትንሽ ፈሳሽ ነገር እንትን ይላል። ከዛን እዛ በሶስተኛው ቀን እማዬ ሽንቴ መጣ ማለት ጀመርኩ። አንደበቴ ተከፈተ ማለት ነው።
ይሄ እንግዲህ በ2 ዓመትህ ምናምን
እሷ ግን 4 ዓመት ላይ ነው አሁን ይሄ አዎ 4 ዓመት ላይ ነው።
4 ዓመት።
ከዛን የዛን ጊዜ እንግዲህ ልክ እንደደረሰች እሷ የነበረችው ስትደርስ ስትል የነበረው አባቴ መጥምቀ መለኮት ቅዱስ ዮሐንስ ወይ ግደልልኝ ወይ አድንልኝ፣ ከሁለት አንዱ አድርግልኝ ነው። እና ካዳንክልኝ በአመት እየመጣው እጅ ነሳሃለሁ፣ ካለት በዛን ግደልልኝና ቀብሬ ይዞ ልሂድ ነበረ ምኞቷ ነበር። እግዚአብሔር ግን እግዚአብሔር ነው። የሞተውን ነገር ማስነሳት መቀጠል የእሱ ስራ ነው። ከዛን በልክ በዛ ባረፍን በሶስተኛው ቀን እማዬ ሽንቴ መጣ ማለት ጀመርኩ። ከዛ አንደበቴ ተከፈተ ማለት ነው። ቀጠለ። በሰባተኛው ቀን በእግሬ መሄድ ጀመርኩ ማለት ነው። ቆሜ በቃ ራሴን ችዬ መሄድ ጀመርኩ። ከዛ በቃ እዛ ያለው ሰው ሁላ በቃ ግሩም ድንቅ ነው። ማለትም ሰው መቼም አድና ትመለሳለች የሚል ማንም በማንም እንትን የለም። በዘመዶቼም ሆነ ባየም በሚያየኝ ሰው ሁሉ ድኖ ቆሞ ይሄዳል የለም። በማንም በቃ ይድናል የሚባል ነገር የለም። እነዛም ሄደሽ እዛ እንደ ወይ ይሞትልሻል ወይ ይድንሻል ነው ይድንሻል አይደለም የሚሏት። ከዛ በሰባተኛው ቀን መቆም ጀመርኩኝ። በሰባተኛው ቀን መቆም ስጀምር ከዛም በኋላ ይሄ ከ7 ቀን በኋላ ይሄ ጆሮዬ እዚህ ጋር የነበረው ተጣፈ ማለት ነው።
እንደገና መልሶ የተሰበሰበ።
አዎ እዚህ ጋር ተሰፋ፣ ተሰበሰበ።
ጆሮዬ ላይ ማለት ጆሮዬ ላይ ማለት እንዴት ነው?
ይሄ ጆሮዬ አሁንም እዚህ ቀዳዳ እኮ አለች እዚህ ጋር ይሄ ተሰፍቶ ነው በቃ ማለት ዮሐንስ ነው እዚህ ጋር መጥቶ የጣፈው።
እንዴ
በዚህ ጋር ጥርሴ ይታያል ይሉኝ ነበር።
ማለት ይቺ ነች።
ይቺ part አዎ፣ ይቺ part ተነስታ እዚህ ጋር ነበር ያለችው።
Part ተንጠልጥሎ ነው።
ተንጠልጥላ ማለት ነው።
ይቺ ብቻ?
ይቺ ብቻ ማለት ነው።
እና ይሄኛው ምን ሆነ? እዚህ ጋር የተነሳበት፣ ጆሮ የተነሳበት ምን ሆነ?
ይሄው እዚህ ጋር እንደ ተሰፋ ነገር እንደዚህ እንትን ቀዳዳ አለች እንደዚህ ቁልቁል አሁን።
እስኪ።
ይሄ እዚህ ጋር ራሱን ያለ ምስክር አልተወም። ራሱን ያለ ምስክር አልተወም። እስካሁን ድረስ ያው እዚች ጋር እንደዚህ ጸጉሬን ስለጭ ምናምን ሌሎችም ያው አጋጣሚና ያለ ምስክር እግዚአብሔር ራሱን አልተወም። እና እኔ እንኳን ባልመሰክርም ሰው ምንድን ነው ብሎ ወይም ደግሞ አሁን እንደዚህ እንትን ስል አንዳንድ ሰዎች እንትን ስል ስስቅ እንደዚህ በእነሱ እንትን ያልኩ ይመስላል አንዳንዴ ነው። እኔ ግን በቃ የተሰጠኝ እንትን ነው። እግዚአብሔር የራሱን እንትን ነው የሚገልጸው። በአንደበቴ ልመሰክር እግዚአብሔር እሱ አሁን ወዶ ፈቅዶ እዚህ አድርሶኛል። ከዛን ይሄ ተጣፈ። ይሄ ጆሮ ያለው አፌ ያለው እዚህ ጋር ማጅረቴ ነበር። እንዲህ እንትን ብሎ እንደዚህ ነበር ያለው።
ጆሮ ወደዚህ ሲመጣ አሃ፣ ይሄ ጆሮ እንዲህ ሲመጣ ይሄኛውም ደግሞ የዚህኛው direction ወደዚህ ሂዷል።
አፌ ደግሞ ወደዚህ
ይሄኛውስ? ይሄኛው ጆሮ?
ይሄኛው ጤነኛ ነው። ምንም
እና አፍህ እዚህ ጋር ሲመጣ ለጆሮ ቀርቧል።
ምንም ለአፌ ለጆሮዬ ቅርብ ነው።
ይሄ ህዝቡ ይሄንን እያየ በቃ ሞቷል ነው የሚሉት።
በቃ ማለት ይሄ ብቻ ሳይሆን በቃ ምን ሲያዩት በእንትን ምንም ተስፋ የሚሰጥ ነገር የለም። ታይንም ከምንም ተስፋ የሚሰጣቸው ነገር የለም። ከዛን ይሄም አፌ እዚህ የነበረው ተሰበሰበ ወደዚህ። አሁን አፌ ስስቅ ነው እንጂ የሚያስታውቀው normally ነው። ጆሮዬም ያው ተጠግቶ ለሚያየው ሰው ጆሮዬም ይታያል። ልክ ይህንን እንትን ብላ ከ7 ቀን በኋላ በቃ ሙሉ ጤናማ ሆንኩኝ ማለት ነው። ጤናማ ሆንኩኝ። ይሄ ጋር ትንሽ ደም ይፈሳል እንጂ በቃ ደህና ነኝ። ቆምኩ።
በምኑ? በጸበሉ ነው?
በጸበሉ ማለት ነው። ሸንኮራ ዮሐንስ ጸበል።
ሸንኮራ ዮሐንስ።
አዎ፣ በጸበሉ እግዚአብሔር የተመሰገነ ይሁን። አባቴ መጥምቀ መለኮት ቅዱስ ዮሐንስ መለኮትን አምላክን መድኃኒትን ባጠመቀ እጆቹ ያው እኔንም ከሞት ወደ ሕይወት ለዚህ አበቃኝ ማለት ነው። ከዛን ቆሜ ወር ምናምን ተጠመቅንና ወደ ሀገራችን እንመለስ ተባለ። እዛን ስልክ የለም ምንም የለም። አሁን ቅርብ ሰዓት ነው እሱ እንትን ያለው። ተመልሳ ወደ ሀገሯ መጣች። እዛ በቃ በሰው አላመነም። ሰው ቆሞ ይሄዳል ቀብራ ትመጣለች ነው እንጂ በጤናው ይመለሳል በፍጹም ማንም እንትን አላለም። ቆሞ ይመጣል ይሄም ማንም ተስፋ የለውም ነበረ። በዚሁ አጋጣሚ አንድ የአጎቴ ልጅ ታሞ በአልጋ ላይ ነበር ያለው እሱም ራሱ ማለት ነው። እና እምነትና ጸበል ይዘን ሄደናል። በአጋጣሚ ከተመለሰበት ምናምን ብላ እምነት ጸበል ይዛለች። እሱም እግሩን ነው የታመመ። እግሩን ታሞ ሐኪም ቤት ሲወጥ ይሄ ወይ ካልተቆረጠ እንትን አይልም፣ የማዳኑ ተስፋ የለውም። ስለዚህ ወይ ተቆርጦ በዚህ ምንድነው ክራንች ነው ምናምን ይደረግለት ተባለ። ኧረ አዎ እንደዛ እስከሚሆን በገጠር ላይ እንዴት አድርጎ ነው እንትን የሚለው እንደዙ ይኖር ተብሎ ወሰዱት እና ቤት አስተኙት ማለት ነው። እዛ እኛ ስንደርስ እሱም በአልጋ ላይ ነበር። እስቲ እንደው የሸንኮራ ዮሐንስ እምነት ተቀብቶ ቢድን ተብሎ ሲቀባ እሱም ቆመ ማለት ነው።
ይዛችሁት የመጣችሁት ሌላ ደግሞ ተጨማሪ
አዎ ቆመ። እሱም እግዚአብሔር ይመስገን እስካሁን ድረስ ያው በዓሉን እያከበረ ይኖራል ማለት ነው። እና እንደዛ ሆኜ እኔ ታሪኬን እያወራች እኖራለች። ታሪኬን እንደዚህ ከሆነ እንደዚህ ከሆነ ሰው ሁሉ በቃ ማለትም እኔ የኔ መሞትን መታመም ምናምን የማይሰማ ያልሰማ ፍጡር የለምና ሰው ሁሉ መጥቶ ሲያማክራት ታሪኬን ነው የምትዘረዝርላቸው ማለት ነው። በእንደዚህ ከሆነ በእንደዚህ ከሆነ በእንደዚህ ከሆነ ስትል ስትዘረዝር እኔም ተነሱ ታሪኩን እየሰማሁ ነው። መታመም ምንም ማውቀው ታሪክ የለኝም። ስትዘረዝር እሰማታለሁ ማለት ነው። ሁሌም እንደዛ ስትል ነው የምሰማት። እንደዛ ስትል ስሰማት በኋላ ከፍ እያልኩ ነፍሴ እያወቀው ስመጣ በይ አትወስጂኝ ውሰጂኝ እላታለሁ። ለላመት ትለኛለች። ውሰጂኝ እላታለሁ። ለላመት ትለኛለች። እንግዲህ እሷ ለላመት ትለኛለች። እሷ እንግዲህ መጀመሪያ ስትደርስ እንትን ስትል ከዳነልኝ በአመት እየመጣሁ እጅ እነሳለሁ ነበር ያለችው። ሰው እንደዚህ ነው። አዎ እና
ታሞ የተነሳ አምላኩን ረሳ
እኮ ታዲያ እንደዚህ ሆነና በቃ የተደረገለትን ነገር ረሳች እና አቅምም ሁኔታ ጋታት መሰለኝ። በዛን ጊዜ ያው ፋዘሬ ብዙም እንደዚህ አይነት ነገር እግር ማብዛት ምናምን አይወድም። እዛው እዛው እንዲቀመጡ ነው። እሷ ደግሞ እንደዚህ ተንቀሳቅሶ እንትን ለማለት ብዙም አቅም የላትም እና ከዛን ለላመት ትለኛለች። ኧረ ውሰጂኝ እናቴ ታይ ውሰጂኝ ለላመት። ሁሌም እንደዚህ አመቱ በደረሰ ቁጥር እንደዛ ነው የምትለኝ። እና በዛን ጊዜ በደረሰ እኔ ከዚህ እንደሄድኩኝ ትንሽ ቆይቼ ይሄ ኩፍ ብሎ እንደዚህ አበጠ። ይሄ ተነፋ ማለት ነው። ለካ ያበጠው ከውስጥ ያለው ይሄ ነቀርሳው እንትኑ ሊወድቅ ነው። እዛ ወይኔ አሁን በቃ ድጋሚ ተመለሰበት ማለት ነው ብላ እምነቱን ስትቀባው በቃ ወለቀና ዱብ አለ። በቃ ወጣ።
ወጣ። ይሄ ነቀርሳ
ኩፍ ብሎ የነበረው ውድቅ አለ። ዳንኩ ማለት ነው። እግዚአብሔር የተመሰገነ፣ ድንግል ማርያም ላይ መድኃኔዓለም የተመሰገነ ይሁን። አባቴ መጥምቀ መለኮት ቅዱስ ዮሐንስ ክብር ምስጋና ይግባው። ከዛ እንደዛ ሆነ። በፊት ሲሉኝ የነበሩት የምግብ አይነቶችን በሙሉ ከልክሎ ከልክሎ ገብስ ብቻ ነው እምበላ ነበር። ከብትም የሆነ ምን በግ ይሁን አንድ እንስሳ ብቻ ይሄን ይብላ ነው የተባለው። ይሄን ተከልክላል፣ ይሄን ተከልክል። በኋላ ግን ነፍስ እያወቁ ስመጣ እንዴ እኔ አዳነኝ መጥምቁ ለምን እከለከላለሁ? ያው ምግቦችን ሁሉንም በቃ የተከለከሉት ነው ምግቦች በሙሉ መብላት ጀመርኩኝ። ከዛ በየጊዜው እንደዛ ሲሆን ውሰጅኝ እንግዲህ ታሪኩን ስሰማ ውሰጅኝ እላታለሁ፣ ውሰጅኝ እላታለሁ። እሷም ለላመት ትለኛለች። ለአመቱም አያልቅም። አሁንም አመቱ ሲደርስ እንደዛው እላታለሁ። በስተመጨረሻ 10 አመቴ ላይ አባቴ ይዞ ይመጣ። ይዘን ስንመጣ ግን የዛን ሰዓት አዎ ይዞ የመጣ ሸንኮራ ዮሐንስ ማለት ነው።
ቅዱስ ዮሐንስ
እንደዚሁም አሁንም ያጎቴ ልጅ እንደዚሁ ጆሮ ጋር እንደዚሁ እሱም ታሞ ነበር። በዛን ጊዜ ልክ እሱንም ይዘ ነው መጣ ማለት ነው። እሱም ወዲያው ሳምንት ሳይሞላው ደረቀ፣ በቃ ጠፋ ጠፋለት። ትንሽ 7 ቀን እንደተቀመጥን ተመልሰን ሄድን። እዛም በኋላ አሁንም ድጋሜ ውሰዱኝ ነው የምላቸው እኔ ስላቸው ለላመት ነው የሚሉኝ። ለአመቱም እንደዚሁ እያሉ ከዛ በመጨረሻ ግን እንደዚህ እንትን ሲሉኝ እኔ ራሴ በቃ እንግዲህ ታልወሰዳችሁኝ ጠፍቼ ነው የምሄደው እላታለሁ። መጥፋት ምን አይነት እንደሆነ እኔ አላውቀውም። ማለት አሁን ተዛ ቤት የሆነ ሲያስኮርፉኝ የሆነ ቦታ ድብቅ ብዬ እንደዛ ነገር ነው የሚመስለኝ እንጂ መጥፋት ምናምን እንደዚህ ሀገር ለቆ ምናምን እንትን አይለኝ። ከዛ ጠፍቼልሽ ነው የምሄደው እላታለሁኝ። አትወስጂኝም ሌላ ዓመት ትለኛለች። እንግዲህ ውስጥ ጠፍቼልሽ እላለሁ። ይሄን እያልኩኝ ወደ 15 ዓመት ሲሞላኝ የሆነ የአጎቴ ልጅ ይዞኝ አዲስ አበባ መጣ። ሳሚት አካባቢ ጋር ይዞኝ መጣና ይዞኝ ከመጣ በኋላ በ15 ቀናችን ተመልሰን ሄድን ማለት ነው። ታቦት ቤተክርስቲያን አይ ሸንኮራ ሳይሆን ወደ ሀገራችን እንጂ አዲስ አበባ ነው የመጣሁት።
ሰሜን ሸዋ።
ተመልሰን መጣና ሸንኮራ አዲስ አበባ መጥቼ ተመልሼ በ15 ቀን ወደ ገጠር ሄድኩኝ። ቤተክርስቲያኑ በአጋጣሚ ተቃጥሎ እንደ አዲስ ተሰርቶ የሚመረቅበት ነበረ። እዛ ደርሼ ተመልሼ እንደገና የሚወስደኝ የለም፣ ብቻዬን ጠፋሁና መጣሁ። ይሄን 15 ቀን የቆየሁ ጊዜ ግን ይህችን ቤቴን ራሱን ዘወር ብዬ ድጋሚ ተመልሼ ቤቴ አልገባም ነበር፣ ይጠፋብኛል። ግን ብቻዬን መጣሁ። ከዛና የት ወርዳለሁ? ካራ የሚባለው ቦታ ላይ ካራ ወረኩና በመንገድ ዝም ብዬ በትልቅ ጎዳና ሳገኝ ዝም ብዬ መሄድ ጀመርኩ። ምን ፍራቻ የለም ምንም የለም ምንም፣ ዝም ብዬ እሄዳለሁ። ትልቅ ጎዳና ይዤ እና የ40 ደቂቃ መንገድ ነው። ሄድኩ። ዝም ብዬ ስሄድ ለካስ እህቴ የምትኖርበትን ቤት ደርሼበታለሁ ማለት ነው። ሳሚት የሚባል ቦታ ላይ እዛ ደረስኩኝ። ከዛ አንድ የሀገሬ ሰው የሚያቀኝ ሰው ወዴት ትሄዳለህ አለኝ። ሲስተር ጋር ነው የምሄደው አልኩት። ደርሰሃል እኮ ወዴት ልታልፍ ነው ምናምን እሷ ጋር አስገባኝ። ከዛ እኔ አሁን ተዛ ስመጣ ሸንኮራ ዮሐንስ ይሄዳሉ ብዬ አይደለም የመጣሁት የነበረው ማለት ነው እንጂ እዚሁ ለመኖር ነው እንጂ። ከዛ እሷ ጋር እንትን አልኩኝና አረፍኩኝና በማግስቱ ፌስታልን ያዝኩና ለምን ሸንኮራ አልሄድም ብዬ ተነሳሁ። ያለኝ ጊዜ 100 ብር ነበረ፣ 100 ብር ነበር። ከዛ ጠዋት ተነሳሁና ታክሲ ወዴት እንደሚወስደኝ እራሱ አላውቅም። ማንም በሰፈሩ የአዲስ አበባ ማንም እንደማን እንደሚባል ማውቀው ታሪክ የለኝም። የተባበሩት ጋር ነበረ ያው አሁን ስለማውቀው ማለት ነው። እዛን ጊዜ የተባበሩት ይሁን አላውቅም።
ከ20 ዓመት በፊት ማለት ነው።
አዎ ከ20 ዓመት በፊት ነው።
ከ20 ዓመት በፊት።
በፊት። ከዛ የተባበሩ ጋር ታክሲ ያዝኩና ይህ ታክሲ ራሱ ወዴት እንደሚወስደኝ ራሱ አላውቅም።
የት እንደሚወስደኝ ዝም ብዬ እኔ ብቻ በልቦኔ በአእምሮዬ ያለ ሸንኮራ ዮሐንስ ነው እንጂ ወዴትና ወዴት እንደሆነ አላውቅም። ግን ስታወራ ሰማታለሁ። ለገሃድ፣ ሞጆ፣ ሸንኮራ ምናምን ስትል ሰማታለሁ። ባልጭ ምናምን ሲባል እዛ ልክ መገናኛ ስደርስ መናኸሪያ በቃ ቀጥታ ሸንኮራ ዮሐንስ ወይም ደግሞ ሞጆ ይጠራል ብዬ ነው የማስበው ማለት ነው። ለካ ለገሃድ ለገሃድ ሲል እንዴ እናቴ እኮ ለገሃድ ስትል ሰማታለሁ አልኩና እዛ ለገሃድ የሚለው መኪና ውስጥ ገባሁ ማለት ነው። እዛ ገባሁኝ። ገብቼ የትም ያወርደኛል መኪናው፣ መናኸሪያ እንኳን አልደረሰኝም። አይ ደግሞ አሁን ወዴት ላይ የምፈልገው ዝም ብዬ ጥጋት ለጥጋት መኪና መናኸሪያ ፍለጋ እሄዳለሁኝ። ስሄድ መናኸሪያውን አገኘሁት። ገባሁኝ። እዛ ሞጆ ሞጆ የሚል ገባሁ። ተሞጆ እዛ ሞጆ መናኸሪያ ውስጥ ገባሁ። ተሞጆ ሸንኮራ ገባሁኝ። ልክ ባልጭ ላይ ስንደርስ ዮሐንስ የምትወርዱ ቁጭ በሉ እንትን እንዴ ዮሐንስና ሸንኮራ የሚለያያሉ እንዴ? አይ ዮሐንስ ሸንኮራ ዮሐንስ የምትወርዱ ሰዎች ቁጭ በሉ፣ ባልጭ የምትወርዱ ግን ወረዱ ተባለ። አይ እኔስ ሸንኮራ ዮሐንስ ነው ብዬ ደረስኩ ማለት ነው። ስደርስ እዛ ቤት ክራይ የሚያከራዩ ደግሞ ደላሎች አሉ። ቤት ክራይ የምትከራዩ ሰዎች ኑ ወደኛ በኩል እናከራያቸዋለን። አንድ ከአርሲ የመጡ ሰውዬ ናቸውና ቤት አለኝ እኔ ምናምን ሲሉ ሰማኋቸው። እኚህ ሰውዬ እነሱም ስንቅ አልቆባቸው ልጃቸው ትልቅ ናት፣ ትልቅዬ ናት፣ አትለማም አትሰማም ምንም በቃ እጇን ይዟን ነው የሚሄዱት። የሚያጎርሷት እነሱ ናቸው። እጇን ይዟት ነው የሚሄዱት። ህመምተኛ ናት። ከዛም በኋላ እኚህ ሰውዬ ስንቅ አልቆባቸው ነው ተመልሰው የሄዱት ማለት ነው። ከዛ እነሱ ቤት አለኝ ሲሉ ኧረ እናንተ ካላችሁማ እኔም አለኝ ማለት ነው ብዬ ተከትያቸው ሄድኩ ማለት ነው። እነሱን ተከትያቸው ሄጄ ልክ ቤታቸው ሊገቡ ሲሉ ከየት ነው የመጣኸው ወዴት ነህ አሉኝ። አይ የመጣሁት እስከ ደብረ ብርሃን ነው አልኳቸው። እንዴ ብቻህን? አዎ ብቻዬን ነው የመጣሁት። እናት አለችህ? አዎ አለች። አባትስ? አለኝ። እንዴት መጣህ ታዲያ ብቻህን? አይ ስለት አድርስና ና ተብዬ ነው። ውሸት በቃ እንደዛ ነው። ስለት አድርስና ተብዬ ነው ስላቸው በቃ እሺ ና ግባ ምናምን ብሎኝ አስገቡኝ። እዛ ባለቤታቸው ነበረች ልጅቷን ይዛ የጠበቀችው። እዛ ስጠብቃቸው ስንገባ ደግሞ ልጅ ከየት ይዘህ ከወዴት ይዘህ መጣህ? ኧረ እኔ ከመኪና ውስጥ አሁን ነው ያገኘሁት። ከየት ነው የመጣኸው ልጄ ይሉኛል። ከደብረ ብርሃን ነው። እንዴ ብቻህን? አዎ ብቻዬን ነው። እናት አለችህ? አዎ አለችኝ። አባትስ? አለኝ። አይ ያንተ እናት ለካ በውስጣቸው እየተራገሙ ነው። እንዴ አንተ እናት እንዴት አንተን አንድ ፍሬ የአዲስ አበባ መንገድ እንዴት ወጣኸው? እንዴት መጣህ እዚህ ብቻህን? እያሉ ውስጥ ውስጣቸውን እንትን ይላቸዋል። እንግዲህ ያቺ እናቴም በአመት እየመጣው እጅ ነስ ያለችውን አሁን ታየዋለህ ማለት ነው የእሱን ታሪክ። ከዛ ስንት ቀን ትቀመጣለህ አሉኝ። እኔ ብሩ አልቋል። 100 ብር ነበር ያስኩት፣ ወደ 60 ብር ምናምን ገደማ ደርሷል። አንድ ወር እቀመጣለሁ አልኳቸው። ብሩ እንኳን መቼ መቼ እንደሚያደርሰኝ እንኳን አላወቅኩትም ማለት ነው። 3 ቀን ከተቀመጥኩ በኋላ የሄድኩት በ29 ነው። 29ን 30ን እንትን ብዬ በአንድ እመለሳለሁ አልኳቸው። ወደ ሀገሬ ልመለስ ነው አልኳቸው። ስላቸው እንዴ ወር እኮ ነው እቀመጣለሁ ያልኩ። አይ በቃ አልቆብኛል። እነሱ 5 ብር ነበር የሚከፍሉት፣ እኔ 4 ብር ነው የምከፍለው። እና ስንቅም የእነሱን የምበላለሁ ከውጭም እየገዛው የምበላለሁ። ከዛ በቃ እንግዲያውስ ሳያልቅብህ ስንትንህም ትራንስፖርቱም ሳያልቅብህ በቃ ተመለስ ይሉኛል። ብመለስ እኔ ወዴትና ወዴት ብዬ እንደው እግዚአብሔር ራሱ ዝም ብሎ ያመጣኝ እንደሆነ እንጂ ማንና ምን ብዬ እንደመጣ አላውቀውም። ከዛ በአንድ ለካ እዚህ እናቴ ደውላ ሲስተር ጋር ልጁ መጥቷል እንዴ ትላታለች። መጥቶ ነበር ጠፍቷል ትላታለች። ጠፍቷ ስትላት በአጋጣሚ ያው የጎረቤት ሰዎች ምናምን ሁላ ነበሩና ልጁ እኮ ጠፍቷል እየተባለ ነው። አይ ግማሾቹም አይ በቃ አይኑን አወልቀው መለመኛ አድርገውት ነው ይሏታል። ግማሾቹ ደግሞ ኧረ እረኛ አድርገውት ነው ይሏታል። ከዛም በኋላ ተሁሉም እንትን ያላት አይኑን አልቆ መለመኛ ያደርጉታል ምናምን ብለን ያሏት ነው። እና ከኛ ከደብረ ብርሃን ድረስ 4 ሰዓት ነው በእግር። በሩጫ በ2 ሰዓት ደብረ ብርሃን ገባች።
የ4 ሰዓት መንገድ በ2 ሰዓት ማለት ነው። በድንጋጤ ብራዘሬ ተከትላት ተብሎ እንኳን ሊደርስባት ምንም በቃ አልቻለም። ተያች ጀምሮ እያለቀሰች አዲስ አበባ ገባች። ከቤታችን ጀምሮ እስከ አዲስ አበባ ድረስ እያለቀሰች አዲስ
በእግራቸው?
አይ፣ እስከ ደብረ ብርሃን ድረስ በእግሯ ነው የመጣችው።
በእግር መጥተው ከዛ በመኪና።
ከደብረ ብርሃን ደግሞ በትራንስፖርት እያለቀሰች ደብረ ብርሃን ገባች። አዲስ አበባ ከደብረ ብርሃን አዲስ አበባ ገባች እያለቀሰች። እና ድሮ እሄድልሻለሁ እጠፋልሻለሁ ያልኳት ነው በአእምሯ ውስጥ ያቃጭለው። እኔ እኮ ለማንም ምንም አልተናገርኩም። ሸንኮራ ዮሐንስ ነው የሚሄደው ብዬ፣ በዛ ላይ ማን እንደው ሸንኮራ ዮሐንስ ይሄዳል።
ቢናገሩ የማይጠገቡ ወንጌላዊ አባት፣ ወንጌልን ከግማሽ ምዕተ ዓመት ከ50 ዓመት በላይ ያገለገሉ፣ 80 ዓመት ሊሞላቸው 3 ዓመት የቀራቸው አረጋዊው አባት መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ እነሆ ለሁላችን አስፈላጊ የሆነችውን መጽሐፍ አዘጋጅተውልናል። አሁን በዚህ ዘመን መጽሐፍ ለማሳተም የህትመት ጉዳይ እጅግ እጅግ በጆሮ ለመስማት እንኳ በጣም የሚከብድበት ዘመን ስለሆነ፣ ባለፈው በጠየቃችሁኝ መሰረት ቋንቋዬነሽ ሚዲያ ላይ interview ያደረግኳቸውን ህሙማን የሚፈወሱበት የጥምቀት ስርዓት፣ ያጠማመቅ፣ የማጥመቅ፣ እንዴት እንጠመቅ፣ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ በሁሉም ነገር ሰፋ አድርገው ያዘጋጇትን መጽሐፍ እንድናግዛቸው በእኔ በልጃቸው አሳሳቢነት ወደ እናንተ እችን መልእክት እደርሳለሁ። ሳልነግራቸው ነው። ምናልባት ቪዲዮውን ሲያዩት ነው የሚያውቁት እንጂ እኔ ስላየኋቸው እስካሁን እንኳ በእግራቸው ታክሲ እየያዙ ወንጌልን እያገለገሉ በዚህ ዕድሜያቸው ከታክሲ ጋር እየተጋፉ እያገለገሉ ያሉ አባት ናቸው። በመንፈሳዊ ሕይወታችን ብዙ ነገር ተጠቅመንባችኋል። ብዙም ደግሞ የተጠቀማችሁባቸው በተለይ በውጭው ዓለም ያላችሁ ቀሲስ መንግስቱ የእናቴ ልጅ በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በየካ ሚካኤል፣ በልደታ፣ በሌሎቹም አድባራት በክፍለ ሀገር የተጠቀምንባቸው አባት ዛሬ አረጋዊ ሆነው አሁንም በጥንካሬ ወንጌልን እያገለገሉ ነው። ይችን መጽሐፍ አዘጋጅተው የ2018 ስጦታ ሊያቀርቡልን ተዘጋጅተዋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክሙ ነው። ስለዚህ 50 እና ከዚያ በላይ ሆነን ይችን መጽሐፍ አሳትመው ለእኛ እንዲያቀርቡልን እናግዛቸው እላለሁኝ። መልእክቴን ስለተቀበላችሁኝ አመሰግናለሁ።
ብሎ የአዲስ አበባ መንገድ ይወጣል ብሎ ማንም እግዚአብሔር ካላስመለከተ ማንም ሊጠረጥር ይችላል። እሷ ግን ቀጥታ direct ሸንኮራ ዮሐንስን ያሰበችው እጠፋልሻለሁ ስላት ስለነበር የድሮ ወደኋላ ተመልሳ ያንን አስታውሳ አዲስ አበባ መጣች። አዲስ አበባ ስታለቅስ አደረች። ከሲስተሬ ጋራ ሌሊት ለመሄድ ተነሱ ማለት ነው። እና በከተማ ውስጥም ፍለጋ ምናምን እየተካሄደ ነው። እዛ ስታለቅስ አድራ ወደ ሸንኮራም እያለቀሰች ትሄዳለች ማለት ነው። እያለቀሰች ስትሄድ በአጋጣሚ መንገድ ላይ መኪና ተገልብጦ ታገኛለች። ወይ ወደ ኢጀሬ ምናምን አካባቢ ሲደርስ መኪና ተገልብጧል። እዛ ወይኔ እዚህ ሞቶ ቢሆን ማን ነው የሚነግረኝ፣ ማን ነው የሚነግረኝ ብላ የበለጠ እንባዋን እንትን አለችው ማለት ነው። አሁንም እንግዲህ ሰው የሚናገረውን አያውቅም። ካገኘህልኝ 7 ቀን ተቀምጬ እመጣለሁ ነው ያለችው። ምንም ሰው የጨነቁለት የሚያወሩትን አያውቁም ማለት ነው። ሰው ሲጨንቀው የሚያወራውን አያውቀውም ማለት ነው። ተዚህ ይሄ ሁላ ማለት ነው።
አይ በቃ የሚሆንም አይመስላቸውም። እንደገና ደግሞ ስሜታዊ ነው
እኮ በቃ የሆነ በወቅቱ በቃ እንዲደረግ ነው
በስሌት ሳይሆን በስሜት እናገርና ያ ነገር ሲሆን ቀኑ ሲደርስ ስሌት ስለሌለው ስሜት ስለሆነ ስሜት ደግሞ ብልጭ ልም የምትል ነገር ነች።
እንደዛ እና ታገኘህልኝ 7 ቀን እቀመጣለሁ ብላ መጣች። እሱ የተናገሩትን አይረሳም፣ ሰው ግን የተናገረውን ይረሳዋል። ከዛ እኔ በዛን ቀን እሷ ስትመጣ እኔ ቀኑን ሙሉ ቁጭ ብዬ መኪና ስጠብቅ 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 መኪናው ያራግፋል፣ አውርዶ ይሄዳል፣ እኔ አላየውም። ያራግፋል፣ እኔ ቁጭ ብዬ እዛ ቀኑን ሙሉ ቁጭ ብዬ አራግፎ እሱ ይሄዳል፣ እኔ አላየውም። ምንም በቃ እኔ ለምን እንደሆነ አላውቅም። ቁጭ ብዬ ነው ቀኑን ሙሉ ያልኩት። ጸበል ተጠምቄ ጠዋት ምሳ ቁርስ በላሁኝ፣ ቁጭ ብዬ ስጠብቀዋለሁ መኪና። እሱ ግን አራግፎ ይመለሳል፣ እኔ ግን አላየውም። ቀኑ መሸ፣ ቀኑ መሸ። እሷም ልክ እንደመጣች ደላላ ማዬ ምን ፈልገው ነው እኛ እንፈልግላችሁ ልጅ ከሆነ ምናምን ተው በቃ ልጄ ካገኘልኝ ዮሐንስ እሰየው እዚሁ 7 ቀን ተቀምጬ እሄዳለሁ፣ ካላገኘልኝም እርሜን አውጥቼ እሄዳለሁ ምናምን ብላ ቤተክርስቲያን ገዳሟ ታችኛዋ ጋር።
ይሄ ቃል ከስንት ዓመት በኋላ ተደገመ? የሚገርም።
ይህ በ15 ዓመት ነው። ከዛ ወርዳ ገዳሟ ቤተክርስቲያኗ ጋር ጥንታዊቷ እኔ የዳንኩበት ቤተክርስቲያን ጋር አሁን አዲሱ የተሰራው ሳይሆን ታች ነው። የዛን ጊዜ ገና ማለቅ ላይ ነበረ ቤተክርስቲያኑ የእንትኑ ማለት ነው ትልቁ። ወረድኩና እዛ ቁጭ ብላ ሲስተር በሩ ላይ፣ እሷ ደግሞ ታች ወርዳ አባቴ ሆይ እባክህን አግኝልኝ እያለች ትማጸናለች። ሲስተርም እዛ እንትን ትላለች። በኋላ ጉባኤ ደረሰና አባዬ በቃ ጉባኤ እንውረድናቸው እንግዲህ መኪና ጠፍቷል፣ በቃ ልጄ ነገ ትሄዳለህ አሉ። ነገ ትሄዳለህ ብለውኝ አብሬ ከአባቴ ጋራ ያው ከሰውየው ጋራ ማለት ነው ወረድን። ስንወርድ ልክ ቤተክርስቲያኑን ወደ ግቢው መግቢያ ያለ እሱ ጋር ገባ ስንል ሲስተር በዚህ በኩል እንትን አለች እና ስሜንም አላስተዋወቅኳቸውም፣ ልጄ ነው የሚሉኝ እነሱ። ከዛ ሲስተር አለሙ አለችኝ። ማን ነው የሚጠራኝ አባዬ? አይ ልጄ ቤተሰቦች ደንግጠው መጥተው ሊሆን ይችላል። መለሰ ስል ሲስተር ነች። ድንጋጤ የሚባል ነገር የለም፣ ምንም የለም። መጣችሁ እንዴ እንኳን ደህና መጣችሁ ብዬ ሄጄ ሲስተርን አገኘኋት። ልክ ታች ስንወርድም እናቴ በቃ ከሰማይ እየተወረወረላት ያክል ደስ አላት። የመጨረሻ ማለት ነው። የመጨረሻ ደስ አላት። ተመስገን አምላኬ፣ ተመስገን አባቴ መጥምቁ ቅዱስ እኔ ብረሳህ አንተ ማረሳኝ ብላ ደስታዋን እዛው ገልጻ በኋላ ጉባኤ አዳምጠን እራት ልንበላ ወደ ምግብ ቤት ሄድን እና የኔ ቤተሰቦች መምጣታቸውን እነሱም አይተዋል እዛ ጉባኤው ላይ እና ቤተሰቦቼ እንደመጡ ማለት ነው አይተዋል። በኋላ ቤት በቃ እንደው ልክ እንግዳ ይመጣል እንደተባሉ ሰዎች እነሱም ዳቦ ተጋግሮ ወጥ ተሰርቶ እንጀራ ተጋግሮ በቃ full ነው። ልክ እንግዳ ይመጣል እንደተባሉ ሰዎች ማለት ነው። እንግዲህ የእነሱን የልጃቸውን እንትን ነግሬያቸዋለሁኝ። ያው አንደበቷ አይናገርም ምንም፣ አይኗ ብቻ ነው የሚያየው፣ አትንከላወስም። እነሱ ብቻ ያጎርሷታል፣ እጇን ይዘው ይሄዳሉ። የዛችንም ታሪክ እዚሁ ጋር ሊፈጸም ነው።
የባሳል።
ከዛ እኛ ራት በልተን ስንመጣ እኛ አባት ደግሞ ወይኔ ልጁ በቃ ቤቱ ጠፍቶበት ሌላ ቦታ ይዟቸው ሄዶ ነው ምናምን ብለው ከቤት ተነስተው የውጭውን በር ሲከፍቱ እኛም ስንከፍት እኩል ተገናኙ ማለት ነው።
ከልጅቷ አባት
ከሰውየው አባት ከልጅቷ አባት ጋር ማለት ነው። ከዛ እንዴ እኔ እኮ ልጄ ቤቱ ጠፍቶብሃል ብዬ እኮ ልፈልግህ እየመጣሁ ነበር፣ ወዴት ይዛችሁ ሄደን ነው? አይ ወደዚህ ጋር ሄደን ነበር ምናምን አልኳቸው። ገባን። ልክ ገብተው ቁጭ ቁጭ እንዳሉ ያቺ ልጅ የመጀመሪያዋ አፍ መፍቻዋ የሆነው ጆግና ማስታጠቢያ ሳፋ ይዛ እግር አጥባለሁ ማለት የመጀመሪያው አፏ መፍቻ እግር አጥባለሁ ሆነ።
እግር አጥባለሁ።
ከዛ በቃ ቤተሰቦቹ ደነገጡ ማለት ነው። ልጅ ዛሬ ስላሴዎች መጡ፣ ዛሬ በቃ መጡ ጎበኝ እያሉ በቃ ሁሉም በእንባ ተደበላለቀ። ደስታ ማለት ነው። ማለትም እነሱ እጁ ይዞ እጇን ይዞ ነበረ የሚሄዱት የነበረው። ምንም የሚያጎርሷት እነሱ ናቸው። ምንም እንቅስቃሴ የለም ነበረ። በዛ ሰዓት ግን ሳፋና ጆጓን ይዛ እግር አጥባለሁ ብላ የመጀመሪያ አፏ መፍቻ ሆነ ማለት ነው። ከዛም በኋላ በቃ ቤቱ በእንባ እናት የኔም እናት የራሷን ታሪክ ትዘረዝራለች፣ እነሱም የራሳቸውን ታሪክ እየዘረዘሩ ያ ምሽት በቃ ነግራችልን የደስታ እንባ ሲነባ አመሸንና ሌሊት ጸበል እንውረድ ተባለ። እንግዲህ አሁንም ቃሏን ልታጥፍ ነው። 7 ቀን ነበር ያለችው። አሁንም ተጠምቀን ወደ ሀገራችን እንመለስላለች። ወደ ሀገራችን እንመለሳለች። ወረድን፣ ጸበል ተጠመቅንና መጣን። ተመልሰን ወደ ሀገራችን ጉዞ ጀመርን ማለት ነው። እዛን ሀገራችን መጣን። በቃ ሁሉም ስልክ አይሰራም ነበረ። ከሞጆ ወዲያ ነው ስልክ የሚሰራው። ተገኝቷል ተባለ። እዚህም ተጨንቀው ነበር፣ ገጠርም ተጨንቀው ነበረ። ተገኘውና እዛ ተወረድን። ተዛችን ቀን ጀምሮ እኔ እሄዳለሁ። በቃ ምንም መንገድ ቤታም ቤትም በርጌ
አሁን በራስ መንቀሳቀስ ጀመርክ?
ያ በራሴ መንቀሳቀስ ተንግዲህ ወዲህ አልፈልግም አለች። አልፈልግም ተንግዲህ አለች። ብቻ አትፈልጊ፣ እኔ ግን በቃ ደርሼ እመጣለሁ ብዬ በራሴ መሄድ ጀመርኩኝ። ከዛም በኋላ
በ2 ዓመት በ6 ወር በ2 ዓመት የነበረው ነገር ዛሬ ምንም ነገር የለም አንተ ላይ?
ስሜቱ ምንም ነገር የለም። አሁን ድንጋይ በቆረጥም ራሱ ምንም ነገር በበላ መጎርበጥ የሚባል ነገር
አሁን የአይንህስ እንደዚህ ትንሽ ከፍሎ?
ይሄ አንዳንዴ ንፋስ ምናምን እንትን ሲል የእምባ እንትን ይላል። ይሄኛው ጤነኛው ጤነኛ ነው። በቃ ይሄ የሚድነው ህዝብ ልነግርህ አልችልም። ከዛም በኋላ እምነቱን ጸበሉን ይዤ እመጣለሁ። እዚህ ለረጅም ለ2 ዓመታት ያክል መሄድ ያቅታት እንዲህ የጭጫጭ ወንበር ነበር ይዟት የሚሄዱት የነበረው አንድ የጓደኛዬ እናት። ከዛን እስቲ የዓለሙ አባት ነው የሚባለው ሸንኮ ዮሐንስ የዓለሙ አባት ተብሎ ነው የሚጠራው። እና እስኪ እንቀባት ምናምን ብለው ሲሞክረው እንሞክረው ነው ሲቀቧት በ3 ቀን ቆማ ሄደች።
ስለዚህ አሁን ያንተ ልዩ በቃ
ልዩ አባቴ
ልዩ አባት ነው ማለት ነው ሸንኮራ ዮሐንስ።
ለየት ያለ ሸንኮራ ዮሐንስ አባቴ መጥምቁ ለየት ያለ አባቴ ነው።
አሁን ከዛ በኋላ ከበድ ያለ ህመም አላጋጠመም?
አሁን ኮሮና ጊዜ አሁን ልክ ኮሮና አልቆ የሆነ እንደ ወረርሽኝ በሽታ መጥቶ ነበረ። እኔ በዛን ጊዜ ራሱ ግዴታ
ማክስ በኋላ ከኮሮና በኋላ
አዎ አሁን ልክ ሲያበቃ አካባቢ ላይ 2013 ላይ ምናምን 2014 ላይ ጥቅምት አካባቢ የሆነ አዲስ እንደ ወረርሽኝ በሽታ ነበረ እና በዛን ጊዜ በኃይለኛው ታመምኩ ማለት ነው። መቀመጥ አልችልም፣ መቆም አልችልም፣ በቃ ምንም ማድረግ አልችልም።
ይሄ የተለመደው ነው።
ኧረ ሙሉ ሰውነቴ ነው የሚያመኝ። እኔ የተለመደው አይደለም ይሄ በቃ ዳነ ዳነ በቃ ምንም እንትን የለውም።
አይ እኔ አሁን ዝም ብዬ ሳየው
ለሰው ለእኔ ምንም አይሰማኝም። ለሰው እንደዛ እንዳንተው እውነትም እንዳልከው ሌሎች ሰዎች አሁንም ችግር ያለብኝ ነው መስሎ የሚታያቸው።
ይሄንን ምስክርነት የሚያዩ የሚሰሙ ይሄኛው ያለው ነገር ግልጽ ብለው ያዩታል። እና
አሁን ሰው ልክ እንዳንተው አሁንም እንደምትለው አሁንም ችግር ያለብኝ ነው የሚመስላቸው። እንደውም አንድ ጊዜ ስለት ተሳልኩኝና የሆነ ስለት እንትን ላስገባ ሄጄ ልክ physically አይተው ምንድነው ይሄ ደህና መሆነው ደህና ለዚህ ምስክር ነው ይሉኛል። ኧረ እኔ ለሌላ ነው።
አሁን ምንም ነገር ስሜት አይሰማም። ግን እንደዚህ አፍህ እንደዚህ ትንሽ ብሏል፣ አይንህም እንደዛው
ያው እንደነገርኩህ ሁሉም ስስቅ ወይ ነው ፈገግ ስል ምናምን ይሄ ወደዚህ ይዞራል። ጆሮዬም ያው ለሚያይ ሰው እዚህ ጋር
ይችኛዋ አይንህ እንደው አልክ እንጂ እቺ ግራህ
አንዱ ቀኝ አይኔ ጎላ ያለ ነው።
ግራህ
ይሄኛው እንትን አንደኛው ጎላ ያለ ነው። አንደኛው ደግሞ እቺ እንትን ያለች ነው።
ደስ ይላል።
እና ንፋስ
አሁን ቤተሰብ እንዴት ነው? ቤተሰብም አሁን እናት አሉ?
እግዚአብሔር ይመስገን። አለች።
ምን ይላሉ? አሁን በአንተ እንደዚህ ከዛ እንግዲህ ጀምሮ ያለውን ነገር እያስታወሱ
ጀርባ ያልዳነም ነው የምትለው። ጀርባ ያልዳነም ነው የምትለው። እስካሁን እንትን ያዘርኩበት ጀርባ ያልዳነም ትለኛለች።
ጀርባ ያልዳነም።
አዎ። እና
ቅዱስ ዮሐንስ ለቅዱስ ዮሐንስ ምን
እንደው ምንድን ነው የምታደርግላት ሲለኝ እኔ ምንም አላደርግልሽም ማለት።
አይ ቅዱስ ዮሐንስ ምን አደረጉለት መጥምቁን?
እሷ ኧረ ያው ወሩን ታከብራለች ታከብረዋለች እንጂ በቃ ቤት ስብስብ ተስራ ተቆጥባ ታከብራለች።
አይዘክሩትም? ምን
እንደዚሁ ቤት
መሰረትክ?
አይ ገና አሁን እሱ ነው ራሱ ታሪክ አለው የራሱ እንትን አለና በየጊዜው ማለት ሰው ጓደኛ ነው ያጫል። እኔ ግን መሀል ላይ ገና አይሆንም ተብዬ እንትን ይላል አይሆንም እባላለሁ።
ማን ነው የሚልህ?
የራሱ ነው እንግዲህ መገለጹ ይሄ በቃ እንደማይሆን ነው የሚናገረኝ።
በህልም ራእይ
በህልሜ ማለት ነው። አዎ በህልሜ ማለት ነው። በህልሜ እንደማይሆን ይነገረኛል። አጫለሁ እንደማይሆን ይነገረኛል።
እንደማይሆን እንደተነገረህ ይሄ ከእግዚአብሔር ወይም ከቅዱሳን መላእክት እንደሆነ በምን አወቅ?
ከእግዚአብሔር እንደሆነ እንዴ ማለት ሰው አንዳንድ ሰዎች ህልም እንትን ይላሉ ይፈታሉ። በትክክል የምር አይ በቃ የሆነ እኔ ለምን እንደሆነ አላውቅም፣ ብቻ የሆነ የተሰጣቸው ተሰጥኦ አለ። ግን እኔ እውነት መስሎም አይታየኝም። በዛን ሰዓት እኔ እነሱ እንደዛ ሲሉኝ እውነት መስሎ አይታየኝም። በኋላ ግን ያው እንደማይሆን በቃ አይሆን አልሆነም። በዛ በኋላ ግን አሁን መቼ መሰለህ አሁን ፋሲካ ማለት ነው። እኔ መጀመሪያም ለምኞቴ እግዚአብሔር ሆይ ለአንተ አንተን ደስ የሚያሰኝ ነገር ካልሆነ አትስጠኝ ነው የምለው። ደስ የሚያሰኝ ነገር ከሆነ ስጠኝ፣ ደስ የሚያሰኝ ነገር ከሆነ አትስጠኝ እያልኩ አደርጋለሁ። ጸሎት ሁሉ ጊዜም እንትን እላለሁ። ከዛን አሁን ነሐሴ 16 እንትን ሚያዝያ 16 የኪዳነ ምሕረት ዕለት ተዋወቅን። ከዛም በኋላ ተዋወቀን እኔ ረጅም ጊዜ መቆየት አልፈልግም አለች። ከዛ የገብርኤል ዕለት በሶስተኛ ቀን የገብርኤል ዕለት 19 አንድ ላይ ሆን ማለት ነው።
እንዴ ተጋባችሁ?
አዎ በሶስተኛ ሚያዝያ 16 ኪዳነ ምሕረት ዕለት ተዋወቅን።
ሚያዝያ ስንት? ተገናኛችሁ? ተዋወቃችሁ?
የገብርኤል ዕለት አንድ ላይ ሆን ማለት ነው።
ስለዚህ አሁን ባለትዳር ነው ማለት ነው።
አሁን ባለትዳር ነኝ። አዎ። እንደነገርኩህ የዛን ጊዜ ታምሜ ለምን ጸበል አትሄድም? ለምን ሐኪም ቤት ነኝ እንጂ ምን ጸበል ነው? በእንትን በወረርሽኝ ጊዜ ማለት ነው። እዛን ታምሜ ጣር ላይ ነበርኩ። አልቀመጥ አልተኛ ምንም አለ። ተከራይቼ ለቡ ነበር።
አሁን የመቼ ነው እሱ ደግሞ?
ቅርብ ጊዜ 14 2014።
እሺ።
ከዛን በቃ አረ ጸበል ሂድ እንትን ሐኪም ቤት ሂድ። አረ እኔ ሐኪም ቤትማ ጭራሽ በልጅነት ጨርሼዋለሁ አልሄድም። አዳነችኝም ገደለችኝም እንግዲህ ያው እመቤቴ ጻድቃኔ ማርያም እምነት አለ ብዬ ያንን ብሌ ሙሉ ሰውነቴን እየቀባሁ አደርኩ ዋልኩ። በማግስቱ ተነሳሁኝ እና አድርጊልኝ ያልኳትን ሁሉ ድንግል ማርያም ታድርግልኝ።
ቅድም እጄ ይመሰክራል፣ እግሬ ይመሰክራል፣ ጆሮ ይመሰክራል፣ ዓይኔ ይመሰክራል ብለህ ነበር።
አዎ።
ምንድን ነው እጅህ፣ ጆሮ፣ ዓይንህ?
አሁን ዓይኔ ይመሰክራል ያልኩህ ይህ ዓይኔ ከሁለቱ ዓይኔ አንድ አይነት አይደለም።
እሺ።
ይኸኛው ህመምተኛው ዓይኔ የራሱ የሆነውን ይመሰክራል። አፌ ይመሰክራል እንዳልኩ ይሄም አፌ ወደዚህ ይዞራል።
ወደዚህ ዞሮ ነበር።
አዎ።
እሺ።
ያው ሳወራ ደግሞ ፈገግ ስል ይዞራል ማለት ነው። ጆሮዬ ይመሰክራል ያልኩህ ይሄም ጆሮዬ እዚህ ጋር እንደዚህ እንትን ወደታች ቀዳዳ ነው። ይሄ የተሰፋበት እንደዚህ አለ ማለት ነው። ይሄ ምስክር ነው፣ የራሱን ይገልጻል ማለት ነው። እና እግሬ ይመሰክራል ላልኩህ ስሄድ ቀጥ ብዬ አይደለም የምሄደው፣ እንዲህ ጎንበስ ብዬ ነው የምሄደው። ጎንበስ ሸብረክ ብዬ እንደዚህ። አዎ።
አሁንም እኮ ስለዚህ አሁንም ጎንበስ ብለህ መሄድህ ምስክርነቱ ታዲያ ከዚህ በፊት እንደ ይብስ ነበረ? መሄድ አትችልም ነበር?
ከዚህ በፊት በቃ ይኸው ነው። እስከ ከተዳንኩበት ሰዓት ጀምሮ ይኸው ነው አካኪዴ። አካኪዴ ይኸው ነው። በቃ ቀና ብለህ ሂድ ይባላለሁ። የለም እኔ ማለት እንደዚህ ቆም መቆም እችላለሁ ቀጥ ብዬ።
እኮ ከዚህ በፊት የባሰብህ ነበር ወይ ነው?
የለም፣ ከዚህ በፊት የለም፣ የባሰብኝ የለም።
ስለዚህ አሁንም ገና ትክክለኛ ቦታ አልመጣህም ማለት እኮ ነው።
በቃ ለምስክርነት የቆመ ስለሆነ ከዚህ ወዲያ እንትን ልል አልችልም። እኔ አሁን ስሄድ እንደዚህ አንዳንዴ ፍጥነት የተራመድኩ ጊዜ እንደውም መሬት የምትለካ ነው የሚመስለኝ እና አጎንብሼ ነው የምሄደው እንደዚህ እንጂ ቀና ብሎ ለሰው ዘንትን ብሎ ምናምን አለ።
አዎ አሁን እግዚአብሔርን አንተ እንግዲህ በህይወትህ ከ6 ወር ጀምሮ 2 ዓመት 10 ዓመት እስካሁን እስካለህበት ድረስ እግዚአብሔር እጅ ላይ ነው ያለው ማለት ነው።
እግዚአብሔር ይመስገን እጁ ላይ ነኝ፣ እጁ ላይ ነኝ።
በሰዎች በሰዎች አብቅቷል።
አዎ።
እና አሁን ይሄን ምስክርነት ለመስጠት የመጣኸው የሌላ አይተህ እኔ ስንት ነገር ተደርጎልኝ አፍኜ ዝም ብዬ ቁጭ ብያለሁ፣ ለዓለም ልመስክር ብለህ ነው።
ይህንን የሚያልኩት ያንተን ሚዲያ ቋንቋዬ ነሽ ሚዲያን ማየት ጀመርኩ ከዛሬ ወር በፊት ነው። ወር አዎ 2 ወርም አይሞላውም። እና ሲመሰክሩ ምናምን እንዲ እና እኔስ አምቄ እስከ መቼ ድረስ ነው እነኚህ ሰዎች አሁን ይህንን ምስክር
ምን የሚለው ምስክርነት ላይ ነው?
አንድ ከትግራይ ከአባ ዘወንጌል ጋር የመጣውን፣ ሁለተኛ የአባ ሞተው የተነሱት ምስክርነት፣ ሌላ አንዲት መነኩሴ የጅማ እሷ የተደረገላትን፣ ከዛም በኋላ ደግሞ እንትን ከውጪ በእሷ ሀገር ሆና ቤተሰቦቿን እንዴት አድርጋ እንዳዳነች እግዚአብሔር እሱን ሳይ እንዴ ይህንም ትንሽም ቢሆን ለሰው ተስፋም ይሆናል፣ ድህነትም ሊሆናቸው ይችላል፣ እነሱም ሊጠነክሩበት ይችላል። ለምን አምቄ ይዛለሁ ሄጄ ለምን አልመሰክርም? ዳገት የለው ቁልቁለት የለው በራሴ ተነስቼ
እና አሁን ምን ስራ ላይ ነው ያለው?
አሁን ሱፐር ማርኬት ውስጥ ነው የምሰራው አዎ ሱፐር ማርኬት ውስጥ ነው የምሰራው።
ነው። ተቀጥረህ?
አዎ ተቀጥሬ የምሰራው እዛ ውስጥ ነው።
መልካም እንግዲህ 33 ዓመት በፊት የተወለደው ያን ጊዜ እናት ወስዳ ካዳንክልኝ አድንልኝ አለበለዚያ ይሙት ብላ እናት ያን ያህል በጣም ከባድ ሕመም ላይ የነበረ ዛሬ ላይ ደርሶ የእግዚአብሔርን ቸርነት የድንግል ማርያምን አማላጅነት የቅዱስ ዮሐንስ የመጥምቀ መለኮትን አማላጅነት መጥቶ አካፍሎናል። ለሁላችንም ይድረስልን፣ ለሁላችንም ይደረግልን፣ ምስክርነቱን ለመናገር ያብቃን። እዚህ ደግሞ በጣም እስካሁን ድረስ ባለን ህይወታችን ብዙ ውጣ ውረድ፣ ብዙ ቁልቁለት፣ ብዙ ዳገት፣ ብዙ መከራ፣ ብዙ ብርሃን፣ ብዙ ጨለማ አልፈን እዚህ ደርሰናልና እግዚአብሔር ያደረገልንን ብትፈልጉ በአካል ብትፈልጉ በ online በ live ማስተላለፍ ትችላላችሁ። ይህ ቋንቋዬ ነሽ ሚዲያ የተናገሩ ድንቅ ስራውን መስክሩ የሚለው መርሃ ግብራችን ነው። ምስጋና።
ምስጋና ሁሉን ለፈጠረ ሁሉን ለሚገዛ ለልዑል እግዚአብሔር ክብር ምስጋና ይሁን።
አሜን።
ለእናቴ ለእናቱ ለቅድስት ድንግል ማርያም ክብር ምስጋና ይሁን።
አሜን።
ቅዱሳን መላእክት፣ ቅዱሳን ሐዋርያት፣ ነቢያት እንደየ እግዚአብሔር እንደሰጣቸው ክብር ክብር ምስጋና ለእነሱ ይሁን። እናቴ እድሜን እንግዲህ እኔ መክፈል አልችልም፣ እግዚአብሔር ሁሉ ነገር መክፈል ይችላል። እግዚአብሔር እድሜና ጤናዋን ይስጥልኝ።
አሜን።
ፍጻሜዋን መድኃኔዓለም ያሳምርልኝ። ቤተሰቦችንም እግዚአብሔር ለስጋ ወደሙ በንስሐ አጥቦ ለስሙ ቀዳሽ ለመንግስቱ ወራሽ ሁሉንም ያድርግልኝ። እግዚአብሔር የተመሰገነ ይሁን።
አሜን።
በዚሁ እንደው በአጋጣሚ እንትን ማስተላለፈው እንደው በአጋጣሚ ሰው እንትን ሊለው ይችላል። አንድ በአሁን ቅርብ ጊዜ ነው የመጣውና ትኬት እየተቆረጠ እንደገና ደግሞ ስዕል አድኖ እዚህ ጋር ታትሞ እንትን ይባላል። እኔ በራሴ ነው ይህንን እንትን ብለው መልእክት ነው፣ መልእክት ነው።
መልእክት ነው እሱ።
ትኬት ተቆርጦ ይታደላል። እንግዲህ በተላው ላይ በስመ አብ ወወልድ ወመንፈስ ቅዱስ የሥላሴ አንድነትና ሶስትነት አለበት። ከዚህ ቀደም ታስታውስ ከሆነ የቅዱስ ጊዮርጊስ ቢራ አለ እና ክዳኑ ላይ የጊዮርጊስ ስዕል ነበረበት እና እሱን እግዚአብሔር የዋለላቸው ሰዎች እሱን እንዲያስቀሩ ተደርጎ አሁን ተክዳኑ ላይ ያለው ቀርቷል። አሁን ደግሞ የጊዮርጊስ አምላክ ነው እና ይህን ትኬት ምን ይሉታል? ያው ትኬት ጉዞ ወደዚህ ጻድቃኔ ምናምን የተለያየ ቦታ ጉዞ ይዘጋጃል። በዛ ትኬት ላይ ያ ወልድ መንፈስ ቅዱስ ስም አለበት፣ የቅዱሳን ስማት አለበት፣ የእመቤታችን ስም አለበት፣ የሁሉም አለበት። እንግዲህ ይሄ ትኬት ይቀበሉና ሰው ብዙም ሰው አያስተውልም፣ አናስተውለውም። መንገድ ላይ ይወድቃል፣ ይረገጣል። እና ይሄንን እግዚአብሔር የፈቀደላቸው ሰዎች ይህን ለማስቀረት ቢሞክሩ ቢቻል።
በድንግል ትሕትና ዓለም ተደነቀ፣ ዓለም ተደነቀ። እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ግዑዝ፣ ሮማንና ግዑዝ ከሆዷ ፈለቀ። እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። ጸጋን ስላደላት የመውለድ ስጦታ፣ የመውለድ ስጦታ በፍቅር ሳበችው የሰራዊት ጌታን፣ የሰራዊት ጌታን። ታላላቅ እንስቶች እናቶች ቢባሉ፣ እናቶች ቢባሉ ወልድን በመውለድ እርሷን አያክሉ፣ እርሷን አያክሉ።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።